ይህ ቤስት ስፖርት ኒውስ ነው። ዛሬ የምናወራው ስለ ታላቁና ገናናው ማንቸስተር ዩናይትድ ሀያሉ ክለብ ወደ ሀያልነቱ ይመልሷል ተብለው ስለመጡት ስለ አዲሱ አሰልጣኝ ሩበን አሞሪም ነው። ሩበን አሞሪም እንደምናውቀው ታላቅ ስራ በስፖርቲንግ ሊዝበን ሲሰሩ የነበሩ አሰልጣኝ ሲሆኑ ባሳለፍነው ሰኞም ካሪንግተን እንደደረሱ እናውቃለን። ይህ ሩበን አሞሪም የመጀመሪያ ጨዋታው እንዴት ነው፣ ከማን ነው የሚለውን ነገር ነው የምናየው እና አሰላለፉንስ ምን ይዞ ሊገባ ይችላል የሚለው ነው ዛሬ አበይት ወሬያችን የሚሆነው ማለት ነው። ሩበን አሞሪም የመጀመሪያ ጨዋታውን የሚያደርገው ከ11 ቀን በኋላ ከኢፕስዊች ታውን ነው የሚያደርገውም ከሜዳ ውጪ በኢፕስዊች ሜዳ ሲሆን በእርግጥ ይጠቀመዋል ብሎ የሚባለው አሰላለፍ እሱ አብዛኛውን ጊዜ በስፖርቲንግ 3-4-3 ሲሆን ይህንንም በዩናይትድ ቤት ይተገብራል ተብሎ የሚታሰብ ይሆናል። ከ11 ቀን በኋላ በኢፕስዊች ከሜዳ ውጭ የሚያደርገው ጨዋታ በበረኛ እንደምታዩት formation ኑ እንደሚያሳየው ኦናና ነው። በቀኝ በኩል በግራ ተመላላሽ በኩል ሌኔ ዮሮን ይጠቀማል። 3-4-2-1 ነው ይህ አሰላለፍ ከኢፕስዊች ታውን ያደርጋል ተብሎ የወጣው lineup ሲሆን ሌኒ ዮሮ ከጉዳት ከብዙ መጀመሪያ ጨዋታ ላይ እንደተጎዳ ነው ትዝ ካለን የመጀመሪያ ጨዋታ ነው ሌኒ ዮሮ ተጎድቶ የወጣው። ከዛ በኋላ ይህ የሚሆነው የመጀመሪያ ጨዋታው ነው የሚሆነው እና ቋሚ አድርጎትም ይጀምራል እየተባለ ይታሰባል። ሩበን አሞሪምም ሌኒ ዮሮ ትልቅ ተስፈኛ ተጫዋች እንደሆነ አስተያየቱን ሰጥቶ ነበር ባሳለፍነው ጊዜ እና ሌኔ ዮሮን በግራ በኩል ያሰልፈዋል ተብሏል። መሀል ላይ ዲላይት ይሆናል። ዲላይት ማለት በኤሪክ ቴንሃግ ጊዜ ይጠቅማል ተብሎ ከተገዙ ተጫዋች በቅርብ ጊዜ የምናስታውሰው አንዱ ነው፣ ዲላይት ነው። መሀል ላይ ዲላይትን፣ ሊሳንድሮ ማርቲኔዝን ደግሞ እናያለን። በቀኝ በኩል ሊቻ በ6 ቁጥር በቀኝ በኩል ተከላካይ ላይ ትገኛለች፣ right back ላይ ትገኛለች ማለት ነው። መሀከል ላይ እንደምታዩት አራት ነው፣ 3-4-2-1 ሲሆን መሀከል ላይ የደረደራቸው አራት ተጫዋቾች አሉ። በግራ በኩል ከዮሮ ፊት ለፊት ይጫወታል ተብሎ የሚታሰበው ናስር ማዝራዊ ነው። ናስር ማዝራዊ ባለፉት ጨዋታ ላይ በጣም ጥሩ እንቅስቃሴ ሲያሳይ የነበረ ተጫዋች ነው፣ ናስር ማዝራዊ ማለት ነው። እና ከሌኔ ዮሮ በግራ በኩል ወይም ተመላላሽ ላይ ናስር ማዝራዊን አድርጓል። መሀል ላይ ስንመጣ ካዝሜሮና ኡጋርቴን አጣምሯቸዋል። ሩድ ቫን ኒስተልሮይ ውጤታማ ከሆነበት አሰላለፍ መካከል ሩድ ቫን ኒስተልሮይና ካዝሜሮ፣ I mean ካዝሜሮና ኡጋርቴን ማጣመሩ ተጠቃሽነት እንደ ዋና ተጠቃሽነት ታስበው ይጠቀማል። ካዝሜሮም በሪያል ማድሪድ የነበረውን ብቃት እየደገመው ነው እየተባለ ይገኛል። በዚህ ሳምንት ሩድ ቫን ኒስተልሮይንም ውጤታማ አድርጎት ነበር እና ሩበን አሞሪምም ኡጋርቴና ካዝሜሮን ያጣምራል ተብሎ ይታስባል እና በዚህ በኩል ከማርቲኔዝ ፊት ይሆናል ተብሎ የሚታሰበው ጋርናቾ ነው። ራሽፎርድ አለ፣ ግን ሩበን አሞሪም ጋርናቾን ይጠቀማል። ወጣት ላይ ወጣት ተስፈኛ ተጫዋቾችን በደንብ የሆነ አጎልብቶ የሚጠቀም አሰልጣኝ ነው። እንደሚታወቀው ከሆነ ጋርናቾን የሚጠቀማታል ተብሏል። ከፊት ለፊት ላይ እንደ ሀሰተኛ 10 ቁጥር ይጠቀማቸዋል ተብሎ ወይ ከሆይሉንድ ጀርባ የሚጠቀማቸው ተጫዋቾች አማድ ምርጥ ብቃትን እያሳየ የሚገኘው አማድና ብሩኖ ፈርናንዴሽ ይታያል። ብሩኖ ፈርናንዴሽ እንደምናስታውሰው የጎል አስተዋጽኦ assist ኡ በጣም የሚገራርም ነው። በተለይ ባለፉት ጊዜያቶች በጣም ልዩ ሆኗል። አማድም እንደምታዩት መቀመጥ የሌለበት ሰው እንደሆነ አሳይቷል። እንግዲህ እዚህ እንትን ላይ ራሽፎርድ bench እንደሆነ ያሳያል። እዚህ አሰላለፍ ላይ አማድና ብሩኖ ፈርናንዴዝ አሉ። አጥቂ ላይ ደግሞ ሆይሉንድ ይታያል። ሆይሉንድ በጣም ሩበን አሞሪም ዋናና ዋና ስራው ተብሎ ይጠበቃል የሚባለው ሆይሉንድን ወደ ጎል፣ የጎል አስተዋጽኦን ከፍተኛ ሆይሉንድን ወደ ጎል ይመልሷል ተብሎ ይታሰባል። ይህ እንግዲህ ከኢፕስዊች ታውን ይደረጋል ተብሎ ያደርገዋል ተብሎ የሚጠበቀው አሰላለፍ ነው። እንግዲህ ሌኔ ዮሮን እናያታለን ድጋሜ ብለናል። ኡጋርቴና ካዝሜሮም ጥምረታቸው ይሳካል አይሳካም? ሩበን አሞሪም እንግዲህ ይህን ጥምረት ያጸድቀዋል አያጸድቀው የሚባለውን ከ11 ቀን በኋላ በኢፕስዊች ሜዳ ላይ እናያለን።